በዚህ ዘመን የተሰራ ባልና ሚስት ያስፈልገናል። እውነተኛ ታሪክ ያለው ልጆች ከቤተ ክርስቲያን መጥተው ሰንበት ትምህርት ቤት ቆይተው መጽሐፍ ቅዱስ አንብበው ሲመጡ ባልና ሚስት ተጣልተው በዱላ እየተባባሉ ካገኙ ምኑ ነው የተሰሩ የሚሆኑት? ምኑ ነው የተሰሩ የሚሆኑት? አለ ይባላል አሉ። እንግዳ ሄዶ ለልማዱ ጎረቤት ያድራል። ሲያድር ባልና ሚስት ተጣልተው ምን አባህ ምን አባሽ ምን አባህ ምን አባሽ ምን አባህ ምን አባሽ ሲባባሉ ቆይተው ሰውየው ፍልጥ ላጥ ሲያረግ፣ ሴትዮዋ ደግሞ በአንድ ወገን የተማገደውን ፍልጥ ላጥ ስታረግ፣ እንግዳ ደግሞ በአንድ ወገን የተማገደውን ላጥ አረገው። ኋላ ሰውየው ጨነቀውና እኔስ መቼም ሚስቴን ልማታ ነው፣ እሷም እንዳቅሟ እኔን ልትሞክር ነው፣ አንተ ምን ልታረግ ነው አሉት። የቤቱ ደንብ እንደሆነ ብዬ ነው ብሎ መለሰው። እና የቤቱ ደንብ እስከሚመስል ድረስ ነው የምንጣለው። አንዳንዶቻችን ልጆቻችን ሳይሰሙ ዝም በይ ዝም በይ በቃ መጥተዋል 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 መጥተዋል። እንደዚህ አይነት ምን ያደርጋል? ከምራችን ነው ሰላም መሆን ያለብን እኮ እውነቴን ነው የምላችሁ። ልጅ ለማሳደግ በህይወት መቅረጽ ማስተማር አለብን። ልጆቻችን የአንድ ቅዱስን ህይወት ታሪክ እየተማሩ አድገው ያንን ቅዱስ ለመምሰል እንዲያድጉ መሆን አለባቸው። አንድ ቅዱስ መርጣችሁ ይሄን ማንን ነው መምሰል የምፈልገው? እገሌን። በቃ የገሌን ታሪክ አጥና፣ ያን እየመሰለ እንደዛ እየታዘዘ ማደግ አለበት ነው። እንደዛ ማመን አለበት ነው። ካላመነ እንዴት አይነት ትውልድ ነው ልንቀርጽ የምንችለው ነው? ስለዚህ በሃይማኖት የተሰራ ልጅ ለማፍራት የተሰራ ትዳር ያስፈልገናል ነው። ትዳር ደግሞ የሚሰራው የመጀመሪያ በመማር ነው። በምን ሊቀረጹ ይችላሉ ካላችሁኝ፣ መጀመሪያ አንተ ተማር ነው። አንተ ያልጸለይከውን እንዴት ነው የሚያውቀው? አሁን እናንተ ታሪክ ታውቃላችሁ ስለ ሃይማኖታችሁ፣ ስላሴ አንድም ሶስትም ናቸው። አስረዳኝ፣ እንዴት ሶስት ሲሆን አንድ ይሆናል? በዱላ ነው የምልህ፣ ውጣልኝ። በቃ ይሄ ነው መልሳችሁ ማለት ነው። አንብባችሁ ተምራችሁ ለልጆቻችሁ አርአያ መሆን አለባችሁ። ሞት ቢመጣ እንኳን ተመልከቱ፣ ሞትን የሚንቁ ልጆች ማፍራት የሚቻለው የሃይማኖት ትምህርት ማወቅ ሲችሉ ነው። የሀገር ፍቅር ሲኖራቸው ነው። የዘመድ ፍቅር፣ የወገን ፍቅር ሲኖራቸው ነው። ሙሴ በሉላችሁ በሃይማኖት አድጎ ምን አለ? እምቢ አለ። ስለዚህ ሰው ሲያድግ ማደግ ያለበት ከምንድን ነው ካልክ ከሃይማኖት። ከሞተ ሰው ሕይወት አይገኝም። ካልተሰራ ትውልድ የተሰራ ቤተሰብ አይገኝም። የተሰራ ልጅ እንዲኖረን የተሰራ እናት አባት ያስፈልጋል።
ዕፀ ጳጦስ ይእቲ እንተ በአማን።